ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁልን? በዛሬው መሰናዷችን በቤተ ክርስቲያን የደረሰ ሁለት አሳዛኝ ጥቃቶችን በተመለከተ ወደ እናንተ አዳዲስ መረጃዎችን ልናደርሳችሁ ወደናል። አብራችሁን ቆዩ። ጉዳዩን በተመለከተ በተቻለን መጠን አመራሮችን በስልክ ለማነጋገር ሞክረናል። እስከ ፍጻሜው አብራችሁን በመሆን ሀሳብ አስተያየታችሁን እንድትሰጡን ጋበዝናችሁ። ለቻናላችን አዲስ ከሆናችሁ ደግሞ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። መልካም ቆይታ። ቀዳሚ በአማራ ክልል የተፈጸመውን ርዕሰ ጉዳይ እንመልከት። በአማራ ክልል ሞረትና ጅሩ ወረዳ ነዋሪ ከተማ ነጻ የሕክምና አገልግሎት ሊሰጡ የመጡ የወንጌላውያን እምነት ተከታዮች የሃይማኖት ስብከት ለምን ያካሂዳሉ በሚል ጥቃት እንደደረሰባቸውና በአካባቢው የምትገኝ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን መቃጠሏን ሰምተናል። በትላንትናው ዕለት በአማራ ክልል ወረትና ጅሩ ነዋሪ ወረዳ የምትገኘው የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን አጥቢያ የሆነችው የነዋሪ ሙሉ ወንጌል ቤተ ክርስቲያን ተቃጥላለች። ቤተ ክርስቲያኒቱ በአሁኑ ሰዓት ሙሉ በሙሉ የተቃጠለች ሲሆን ምንም እንኳን የአካባቢው ጸጥታ አካላት ጉዳት የደረሰው በአንድ ሰው ላይ ነው ቢልም መሪዎች እንደነገሩን ከሆነ ግን ሶስት አገልጋዮች ላይ ጉዳት ደርሶባቸው ሕክምና እየተከታተሉ ይገኛሉ። ጉዳዩን በተመለከተ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ፕሬዝዳንት መጋቢ ይልማ ዋቄን በስልክ ያነጋገርን ሲሆን እሳቸውም ጥቃት መድረሱንና የደረሱትም ጉዳቶች በዝርዝር አብራርተውልናል።
የጅሩ ወረትና ጅሩ ወረዳ ላይ ደብረ ብርሃን ነዋሪ ቦታ ላይ አጥቢያ ተቃጥሎብናል። በሙሉ የአምልኮ ቤቱን አፍርሷል። አዲስ እየተሰራ ያለው ስድስት ክፍሎችን አፍርሰው ሙሉ በሙሉ ትብለዋል። ጥበቃውን ጠመንጃውን ቀምተው ደብድበው ነው እንትን ያሉት። ምንም ነገር የለም። በሙሉ አፍርሰው እንትን ብለው ፍርስራሹንም እየወሰዱ ነው እስከዛሬ ጠዋት። እዛ ደግሞ የተገኙትን ሰዎች ደብድበው አንድ ሶስት ሰዎች ብርሃኑ ተስፋ፣ አያሌው ማሞ፣ ተፈራ ሊያስብ ሸዋ የሚባሉት የሀገር መሪዎች ተደብድበው አሁን ወደ ሆስፒታል እየተወሰዱ ናቸው። የወደመው ንብረት በሚሊዮን የሚቆጠር ነው። ሙዚቃ መሳሪያ፣ keyboard፣ mixer፣ አንድም ነገር የቀረ የለም። ወደ ወረዳ አመልክቶ ወረዳ እንግዲህ ወይ ዛሬ ሄዶ ለማየት እንቅስቃሴ ላይ ነው የሚባለው። እነዚህ እንግዲህ ዋና ዋናዎቹ የፈረሱብን ናቸው። የሙሉ ወንጌል ቤተክርስቲያን አጥቢያ ናት።
በሌላ በኩል ጉዳዩን በቅርብ አካላት ለማጣራት ወደ አካባቢ የደወልን ሲሆን የነዋሪ ሙሉ ወንጌል አገልጋይና አስተባባሪ የሆኑት መጋቢ ዘውዲቱም ጉዳዩን በተመለከተ ተጨማሪ ማብራሪያ ሰጥተውናል።
ሙሉ በሙሉ ንብረቱ ተቃጥሏል። የተረፈውን አሁን ጠዋት ራሱ እየወሰዱ ነበር አሉ። ተከፋፍለዋል፣ ሰርተዋል። ሰዎች ወደዚህ ወደ ዞን እያስመጣናቸው ነው።
እየወሰዱ ነበረ ማለት
ንብረቱን ነው። ያው የፖሊስን ተባባሪ ስለሆነ ማለት ነው። እዛ ያለ ፖሊስ ሰውም ተጎድቷል። አሁን ራሱ ምዕመኖቹ እንዳትወጡ ተብለው በማስጠንቀቂያ ደስ ነው ያሉት። ከዞን አሁን እኛ ጸጥታ ገብተን ነው፣ ከተፈቀደ እንግዲህ ዋና ቢሮም በሚመጣበት ሁኔታ ካለ አብረን እንገባ ማለት ነው። ሶስት ሰዎች ተጎድተዋል። አንዱ በጣም ተጎድቷል። አሁን ሁለቱ እየመጡ ነው ወደ ደብረ ብርሃን።
በአካባቢው ከኢትዮጵያ ሙሉ ወንጌል ቤተ ክርስቲያን በተጨማሪ አደባባዩ ላይ ለሕክምና ከእስራኤል የመጡ ዶክተሮች ጊዜያዊ የማረፊያ የሙሉ ወንጌል ቤተ ክርስቲያን አገልጋይ መኖሪያ ቤት በጅምላ ያለና ቤተ እስራኤላውያን ያስገነቡት የነበረ ትምህርት ቤት እንዲሁም የወረዳ አስተዳደሩን ቤት መቃጠሉ ተሰምቷል። መጋቢ ዘውዲቱ አክላ እንደገለጸችልን ሕክምና ሲሰጥ የነበረው ሙሉ ወንጌል ቤተ ክርስቲያን ውስጥ ባልሆነበት ሆን ተብሎ የተፈጸመ ተግባርም እንደሆነ ገልጻልናለች።
ቤተ እስራኤላውያን የሚባሉ አሉ እየመጡ አይን ምናምን የሚያክሙ እና እነሱ አይን የህብረተሰቡን አይን ምናምን የሚያክሙ ነው። እንግዲህ ያው አማኞች ስለሆኑ ይህን ነው መነሻ ያደረጉት እንጂ ቤተክርስቲያን የሚያቃጥል ምንም እንትን የላቸው ምንም። እና እነሱ ለህብረተሰቡ አገልግሎት ነው የሄዱት። እዛ ህብረተሰቡ ሁሌ ያደርጉታል። እዚህ የሚያደርጋሉ፣ እዛ የሚያደርጋሉ። እንጂ ከሌላ መነሻ የሚሆን ነገር ምንም የለም። የሚያገለግሉት ህዝብ ነው። ቤተክርስቲያን ማቃጠል ሌላ ነገር ነው።
ምናልባት እነዚህ ሰዎች መች ነው የመጡት ወደዛ? ማን የጠራቸውስ?
ቤተክርስቲያንም አላቸው፣ የሙሉ ወንጌል ሳይሆን ሌላም ህብረት አላቸው። ይዛ እኛ church አይደለም የሄዱት። የእነሱንም አቃጥለዋል፣ የእኛንም አቃጥለዋል።
የምኖችንም አቃጥለዋል።
ቤተ አብርሃም ይባላል፣ ቤተ እስራኤል ነው ምናምን ይባላል። የእነሱንም ቤተክርስቲያን አቃጥለዋል። ደግሞ አይመለከተውም እዚህ ላይ ለመቃጠልም ሆነ ምንም ለማለት የሙሉ ወንጌል ምንም የሚያገናኘው ነገር አልነበረም።
ምናልባት ሕክምና ሲሰጥ የነበረው እዛ ሙሉ ወንጌል ቤተክርስቲያን ውስጥ ነበር
አይደል? ሙሉ ወንጌል ቤተክርስቲያን ውስጥ
እና እንዴት ይሄ ነገር ሊፈጠር ቻለ እናንተ ጋር ካልሆነ?
ተቃውሞ ነው። በቃ ምን ግልጽ አይደል?
የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ፕሬዝዳንት መጋቢ ይልማ ዋቄን በስልክ ባነጋገርንበት ወቅት ከአማራ ክልል ጥቃት ውጪ በወልቂጤ ዞን ሌላ ጥቃት በሙሉ ወንጌል ቤተክርስቲያን ላይ መድረሱን ነግረውናል። መጋቢ ይልማ እንደገለጹልን ከሆነ ከ3 ቀናት ቀደም ብሎ በደቡብ ክልል ወልቂጤ ዞን መሀል አምባ የሚባል ስፍራ የምትገኝ ከተመሰረተች 25 ዓመታትን ያስቆጠረች የኢትዮጵያ ሙሉ ወንጌል አጥቢያ ቤተ ክርስቲያን መቃጠሏን ነግረውናል። በአካባቢው የሚገኙ አማኞችም ድብደባ እየደረሰባቸው ስለሆነ ወደ አካባቢው አጎራባች ከተሞች መሸሻቸውን ነግረውናል።
ደቡብ ክልል ላይ መሀል አምባ የሚባል ቦታ ወልቂጤ ዞን ቤተ ክርስቲያን ከ25 ዓመታት ያላነሰ እዛ የተሰራች ማለት ስታገለግል ነው የቆየችው። እዛ ቦታ ያለው ኢቫንጀሊካል በእርግጠኛ ብቻ ነው የሚባለው። በዚህ ጊዜ ባለፈው ትናንት ወዲያ ነው ማለት ትናንት ወዲያ 2 3 ቀን በፊት ተነስተው ቤተ ክርስቲያኑን አቃጠሉ። ከዛ ያሉት አማኞች በሙሉ ሸሽተው ወደ ኦሮሚያ ክልል ሶዶ ወረዳ ሀርቡ ጩሉሌ ከተማ ላይ ባለችው ቤተክርስቲያን ተጠልሎ ነው ያሉት። ህጻናት፣ አዋቂዎች፣ ብዙ ሰዎች 10 ሰዎች አስረው ነበረ። እነሱ ጉዳያቸው ገና ይጣራል ብለው ተደብድቦ በፖሊስ ታስረዋል ማለት ነው።
አገልጋዮች ናቸው የታሰሩት ወይስ ጥፋቱን ያደረሱት አካላት?
አይደለም፣ እኛ አባሎቻችን አገልጋዮች ናቸው። ጥፋቱን ያደረሱና ንብረቱን አቃጥለው ቤተክርስቲያኑን አፍርሶ በርካታ ያለውን ንብረት ካፈረሱ በኋላ ይሄኛኑ ሰዎች መልሶ አሰሯቸው። የቤተክርስቲያን አገልጋዮችን፣ መሪዎችን፣ ሽማግሌዎች፣ ሌሎችም በቤታቸው እየሄዱ እየደበደቡ ትስል በሌሊት ሸሽቶ ወደ ጎረቤት ወረዳ ነው እንትን ያሉት። ወደ 500,000 ብር የሚገመት የአምልኮ አዳራሽ ነው ያፈረሱት።
መጋቢ ይልማ አክለው እንደገለጹልን ከሆነ ጉዳዩን ለማጣራት ከዋናው ጽሕፈት ቤትና ከክልል አመራሮች ቢሄዱም በአካባቢው የጸጥታ አካላት የተቃጠለው ቤተ ክርስቲያን የሚሆን የታሰሩትን እንዳያዩ መከልከላቸውን በስልክ ባነጋገርንበት ወቅት ገልጸውልናል።
ከዚህም ሰው ሄደዋል። ከኛም መዋቅር ከክልልም ሰው ሄደዋል። ትላንት ወዲያ የወረዳ ፖሊስ አዛዥ የታሰሩበትንም ሰዎች ላለማሳያት ወደ ግቢ አትገቡም ብለው ከልክሏቸዋል። ቦታውን እንዳያዩ፣ የተቃጠለውን ቸርቹን ራሱ እንዳያዩ፣ የወደመውን እንዳያዩ የወረዳ ፖሊስ አዛዥ እዛ ግቢ ሄዶ የተቃጠለብንን በቤተ እምነት ደረጃም በክልል ደረጃም ሄደን እንዳናይ፣ የወደመውን እንዳናይ ከልክሎ መልሷቸዋል። ቦታውን ራሱ ተቆጣጥረውታል። አማኞቹም የሉም። ግማሹ ወልቂጤ ገብቷል፣ ግማሹ የተለያዩ በነፍሳቸው ሸሽቶ ነው ልጆች፣ አዋቂዎች ሁሉ ያሉትና በዚህ በኩል ያለው ይሄን ይመስላል።
በነገራችን ላይ ውድ አድማጭ ተመልካቾቻችን፣ በአማራ ክልል ሞረትና ጅሩ ወረዳ ነዋሪ ከተማ የምትገኘው ቤተክርስቲያን የተቋቋመችው በ1978 ዓ.ም ሲሆን አጥቢያ ሆና ከወጣች ደግሞ 20 ዓመታትን አስቆጥራለች። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን በመረጃው እንደተጠቀማችሁ እምነታችን ነው። ከወደዳችሁትና ሀሳብ አስተያየት ካላችሁ comment ላይ አስፍሩልን። እኛ እንደ ክርስቲያኖች በአብያተ ክርስቲያን ላይ የደረሰው ጥቃት እናውግዛለን፣ እንጸልያለን። ግን ያው ጠፉ ሲባል ይበዛሉና ነው ነገሩ። እኛም አምላካችን ተዋጊ ቢሆንም ላጠፉት ምሕረትን፣ ለተበደሉት ካሳንና መጽናናትን እንዲሰጥ እንመኛለን። ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን subscribe በማድረግ ከመላው ዓለም አዳዲስና ተአማኒነት ያላቸው መረጃዎች ከኛ እንዲያገኙ ጋበዝናችሁ። በሌላ መሰናዶ እስክንገናኝ ለዛሬ አበቃን። ሰላማችሁ ይብዛ።
እኔ ዝም ብል ውስጤ ያለ መላ መዳን ይሆናል ለሕዝቤ ከሌላ። ይሄ ሳይሆን በፊት ልታደገው እኔ ለዚህ ነው ከሌላው የቀደመው መዳኔ። አይሙትብኝ ሕዝቤ አይሙትብኝ፣ አምላክ ይማርልኝ፣ አምላክ ይማርልኝ። አይሙትብኝ ሕዝቤ አይሙትብኝ፣ አምላክ ይማርልኝ፣ አምላክ ይማርልኝ፣ አምላክ ይማርልኝ፣ አምላክ ይማርልኝ።
የሀገሬ ጉዳይ ችግሩ ይፈታ በአምላኬ ይታይ። ውስብስቡ የሀገሬ ጉዳይ ችግሩ